ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት።
ዛሬም በክርስቶስ ቤተ ክርስቲያን እሾህና ኩርንችት እንዳይበቀል እግዚአብሔር ጥበቃውን ከቅድስት ቤተ ክርስቲያን አያርቅብን ወገኖቼ። ይሄው ነው የሚሆነው። መቼም ቢሆን ይሄው ነው የሚሆነው። ከእግዚአብሔር ከተለየን ይሄው ነው የሚሆነው። ጸጋችንን፣ ክብራችንን፣ ሞገሳችንንና ውበታችንን አተን ኩርንችት የሚበቅልብን፣ እርስ በርሳችን በጎጥ ተከፋፍለን የምንለያይ፣ የምንባላ፣ አንዱ ሌላውን የሚያደማ ይሆናል። ይህ ስለሆነ እውነተኛው የወይን ግንድ ጣዕሙ የማይለወጥ፣ ምንም እንኳን ሌሎች ሆምጣጣ የሚያፈሩ ፍሬ አልባ ቢኖሩም እነሱ እየተቆረጡ እነሱ እየተለዩ ዳግም እግዚአብሔር ቅጥሩን ላያፈርስ አጥሩን ላይነቅል ዳግም እግዚአብሔር ረድኤቱን ላያርቅ የመጨረሻ የወይን ግንድ ሆነልን መድኃኔዓለም ኢየሱስ ክርስቶስ በምስጢረ ሥጋዌ በምስጢረ ተዋህዶ የወይኑ ግንድ ኢየሱስ ክርስቶስ። እስራኤል ዘነፍስ ከሕዝብም ከአሕዛብም ከአይሁድም ከግሪክም ከተገረዘውም ካልተገረዘውም የሆነች ቤተ ክርስቲያን አካሉ የሆነችለት ቅርንጫፉ የሆነችለት መድኃኔዓለም ኢየሱስ ክርስቶስ የወይን ግንድ ሆኖ እኛን የእርሱ የሆነውን ቅርንጫፎቹ አደረገን። ከመጀመሪያው ጀምሮ ፍሬ አልባ ወይም ፍሬያቸው ሆምጣጣ የሆነ መጥፎ ቅርንጫፎች ተገኝተዋል ወይኑ ግንድ ላይ፣ ግን ወዲያው ነው የተቆረጡት። ለምሳሌ ያህል ይሁዳን ማንሳት እንችላለን። የሐዋርያት ሥራ ምዕራፍ 1 ቁጥር 15፣ በመዝሙር 108 ቁጥር 8 ላይ የተነገረውን ትንቢት በእርሱ ሕይወት የተፈጸመ ይሁዳ ቅዱስ ጴጥሮስ 120 በሚሆኑት በመጀመሪያዎቹ ምእመናን ጉባኤ ቅዱሳን አበው ሐዋርያት 36ቱ ቅዱሳት አንስት 72ቱ አርድእት ባሉበት ጉባኤ ላይ ቆሞ እንዲህ ብሎ ተናገረ ይላል። መጀመሪያ ቤተ ክርስቲያን ራሷን ችላ የሰራችበት በመንፈስ ቅዱስ ሆና ቀጣዮች ተከታዮችን መምረጥ የጀመረችበት ነው። ይሄ የመጀመሪያው የቤተ ክርስቲያን ጉባኤ። ታዲያ እንዲህ አለ ስለ ይሁዳ ሲናገር ከእኛ ጋር ተቆጥሮ ነበር፣ ለዚህም አገልግሎት ታድሎ ነበር አለ። አያችሁ፣ የክርስቶስ ቅርንጫፍ ሆኖ ከሐዋርያት ጋር ከ12ቱ አንዱ ሆኖ ተቆጥሮ ነበር፣ ለዚህም ታላቅ አገልግሎት ታድሎ ነበረ። ዳሩ ግን መድኃኒታችን ጌታችን ኢየሱስ ክርስቶስን ላስያዙት መሪ ሆነ፣ አመፀ፣ ፍሬው መራራ ሆነ፣ ገንዘብ ወዳድ ሆነ፣ ከመጀመሪያው ሌባ ሆነ፣ ሌባ ሆነ። እውነተኛውን የሕይወት መክሊት ኢየሱስ ክርስቶስን ትቶ ጊዜያዊውን ገንዘብ ለጌታ ደጋግ ምእመናን የሚያመጡትን እየሰረቀ ወደ ኪሱ ይከት ጀመረ። የክርስቶስም ስራ ተቃዋሚ ሆነ። ያቺ 300 ዲናር የተገመተውን ውድ ስጦታ ሽቱ ይዛ የመጣችዋ ሴት ጌታን ሽቶውን ሰብራ ብልቃጡን ሰብራ በልግስና ስጦታ በልግስና ነው። ቁጥ ቁጥ አይደለም፣ ይገርማችኋል። እየተንቀጠቀጠች ከቦርሷ ውስጥ መቶ መቶ ብር ኖት ሞልቶ 10 ብር መረጥ አይደለም፣ 10 ብር የሚመርጧል። ተሳስተው ከኪሳቸው ሰደድ አድርገው 100 ብር ካወጡ ምልስ አድርገው ሰው ሲያያቸው 10 ብር ወይም 5 ብር የሚሆን ሰብራ ይላል። ሕይወትን ሰብሮ ለእግዚአብሔር መስጠት፣ አገልግሎትን ሰብሮ ለእግዚአብሔር መስጠት። ሰብራ ስታንደቀድቀው በጌታ ራስ ላይ በልግስና ስትሰጥ ይህች የተመረጠ ሴት ይሁዳ አጉረመረመ፣ ተቃወመ። ለምን ማባከን ነው አለ። ይገርማችኋል። ፍላጎቱ ግን ከጀርባ ነበር። የራሱ ፍላጎት፣ የራሳቸውን ፍላጎት ለመሸሸግ የእግዚአብሔርን ቃል መጠቅለያ የሚያደርጉ ሞልተዋል።
ይሄ ሁሉ መባከን ለምንድን ነው? ለድሆች ሊሰጥ ተሸጦ አይገባም ነበር ወይ? ቅዱስ ዮሐንስ ሌባ ስለነበረ። የሚገርመው የጌታ ገንዘብ ያዥ ነበር ይሁዳ። እያወቀ ይሁዳን ገንዘብ ያዥ አድርጎታል ጌታ። ለዚህ ዓለም ገንዘብ አይጨነቅም መድኃኔዓለም ኢየሱስ ክርስቶስ፣ መንግስቱም ከዚህ ዓለም አይደለችም። ይሁዳ ምን ሆነ? በግንባሩ ተደፍቶ ሞተ፣ ተሰነጠቀ። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ ሹመቱን ሌላ ይውሰዳት ተብሎ ተጽፎ የነበረው በይሁዳ ተፈጸመ አለ። አንዱ ፍሬ አልባ፣ አንዱ ሆምጣጣ ፍሬ ያፈራው ይሁዳ ክፉ ቅርንጫፍ ተቆረጠ። ብዙዎች ተቆርጠዋል። ከክርስቶስ ከግንዱ አንድነት ተቆርጠዋል። እነ አሪዎስ ተቆርጠዋል። እነ መቁደኒዎስ ተቆርጠዋል። እነ ሊዮን እነ ንስጥሮስ ተቆርጠዋል። በየዘመናቱ ፍሬ አልባዎቹ ይቆረጣሉ። ፍሬ የሚያፈሩት፣ አዎ ፍሬ የሚያፈሩ፣ አሁን ትኩረታችን ፍሬ ስለሚያፈሩት ነው። እንክብካቤ ስለተደረገላቸው ነው። አባቴ ነው ያለው ጌታ። ልብ በሉ። አባቴ ፍሬ የሚያፈራው አብዝቶ እንዲያፈራ ያጠራዋል ይላል። የጠሩት ፍሬያቸው እንዲበዛ እንዲበዛ ልዩ እንክብካቤ የተደረገላቸው ፍሬያማዎቹ እንዲህ ያለ ቅዱስ ጳውሎስ ፍሬያማው ቅርንጫፍ የክርስቶስ መዓዛ የሆነው ሐዋርያ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። አያችሁ፣ ከእርሱ ጋር ከሞትን ሞቱ ይቀድማላ፣ መስቀሉ ይቀድማላ። ሕያው ለመሆን ክብሩን ለማግኘት በጸጋው ለመኖር መጀመሪያ መስቀሉን መሸከም ያስፈልጋል። ከእርሱ ጋር ከሞትን እኛ ሁሌ የምንጀምረው ከሕይወቱ ነው። እኛ እጃችንን የምንዘረጋው ለመፈወስ ነው። መስቀል ያልተሸከመ ጀርባ፣ መስቀል ያልተሸከመ ሕይወት፣ የክርስቶስን ፍቅር ያልቀመሰ መስቀሉን የማያውቅ ፍቅሩ የለውም። የጌታ ፍቅር ለሰዎች የተሰጠው በመስቀል በመቸንከር ነው፣ ለሌሎች በመገረፍ ነው። ፍቅሩ ደግሞ ለራሳችን ለሌሎች በምናደርገው ፍቅር የክርስቶስን ፍቅር እንገልጻለን። ለሌሎች በመገረፍ፣ ለሌሎች በመራቆት፣ ለሌሎች ልብሱን በመገፈፍ፣ ለሌሎች በመቸንከር፣ ለሌሎች ሐሞት በመጠጣት ራስ ሞቶ ሌሎችን ሕያው ማድረግ። ይሄ እኮ ነው ከጌታችን የምንማር። የወይኑ ግንድ ጣዕሙ ይሄ ነው። ታዲያ ስግብግቡ ዓለም፣ ታዲያ ስስታሙ ዓለም፣ ሌላውን እየገደለ ራሱ ለመኖር የሚፍጨረጨረው ዓለም፣ ሌላውን ሐሞት እያጠጣ እሱ የወይን ጠጅ ሊያጣጥም የሚፈልገው እንዴት ነው በክርስቶስ ፍቅር በግንዱ ሊኖር የሚችለው? ሐዋርያው ከሞቱ ጀመረ፣ ከመስቀሉ ጀመረ። ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። አሁን ወደ ዙፋኑ አያችሁ፣ ይሄ ነው የቅዱሳን ሕይወት። ይሄ ነው ፍኖተ ቅዱሳን። መስቀሉን ተሸከሙ፣ ከእርሱ ጋር ሞቱ፣ ከእርሱ ጋር በሕይወት ኖረዋል። ተዋረዱ፣ ስለሱ አነገሳቸው። ብንጸና ከእርሱ ጋር እንነግሳለን። መድኃኔ ዓለም ያጽናን። እስቲ ወገኖቼ፣ መጽናት ከእርሱ ጋር ያነግሳል። መጽናት የራሱ የሆነ መልእክትና ጠባይ ያለው መጽናት፣ በቅድስና መጽናት፣ በእውነት መጽናት፣ በጽድቅ መጽናት፣ ብዙ ጽናታችንን የሚፈታተኑና የሚገዳደሩ ነገሮች በዙሪያችን ስለሞሉና ስለሚታገሉንም መጽናት ብንጸና ከእርሱ ጋር እንነግሳለን አለ ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ። በአጠቃላይ የሰማዕታቱንም የነቢያቱንም የጻድቃንንም የቅዱሳንም ሕይወት ደግሞ በዕብራውያን 11 ቁጥር 36 እስከ 38 ላይ ቅዱስ ጳውሎስ አጠቃሎ አቅርቦት እንመለከታለን። እንዲህ ይላል፣ እስከ ሞት ድረስ ተደበደቡ ይላል። ስለማ? ስለ ኢየሱስ ክርስቶስ። እንዲህ ብሏላ፣ ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። እንደተጻፈው ነው። ቀድሞም እንደዚሁ ነበር ነቢያት። ይሄን ያለ ቅዱስ ዳዊት ነው መዝሙር 43 ቁጥር 22 ላይ ቅዱስ ጳውሎስ ጠቅሶ በሮሜ 8:36 ላይ ነው እንዲህ ያለው፣ ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው አለ። የኛ ሕይወት የሚቆረቆርልን ጠፋ፣ የሚከላከልልን የለም። እንደ እንስሳት ተቆጠርን ስለ አንተ ቀኑን ሙሉ። ይሄ እኮ ነው የቅዱሳን ሕይወት። ስለ እርሱ ቀኑን ሙሉ ስለማ ስለ ግንዱ ስሙን ተሸክመው በአላውያን ሸንጎ ስለ እርሱ የምናከብራቸው እንዲሁ ነው እንዴ? ስለ እርሱ ቀኑን ሙሉ መከራ የተቀበሉ የተገደሉ። ታዲያ ይሄንኑ አጠቃሎ ሲገልጸው እስከ ሞት ድረስ ተደበደቡ፣ ሌሎች መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ አለ። እኒህ ናቸው የጌታ ቅዱሳን እውነተኞቹ የወይኑ ግንድ ቅርንጫፎች። በጥቅል ስናያቸው እኚህ ናቸው። ዛሬ በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የምናከብራቸው የጌታ ቅዱሳን ዓለም አልተገባቸውምና። ግማሹ በመጋዝ ተሰነጠቀ እንደ ጣውላ። ለማን? ለእርሱ። ስለማን? ስለ አንተ ቀኑን ሙሉ እንገደላለን ብለዋል። ስለ ሌላ ስለማን? ስለ ትዳራቸው አይደለም፣ ስለ ንብረታቸው አይደለም፣ ስለ ምድራዊት ርስት አይደለም፣ ስለ ምድራዊ ሀገር ዳር ድንበር አይደለም። ስለ አንተ፣ ስለ እሱ፣ ስለ እሱ በመጋዝ ተሰነጠቁ፣ በድንጋይ ተወግረው ሞቱ፣ በወህኒ በእስራት ተፈተኑ፣ ተንከራተቱ። ሌሎች ደግሞ ከዓለም ተለይተው የበግና የፍየል ሌጦ ለብሰው ምድረ በዳ ለምድረ በዳ ተቅበዘበዙ። መኖሪያቸው ቪላ ሳይሆን ዋሻ ሆነ። እነዚህን ነው የጌታ ቅዱሳን እውነተኞቹ የወይን ግንድ ብለን የምንጠራቸው። ታዲያ ከዚህ የተነሳ በሕይወታቸው ስላከበሩት እርሱም ያለ ልክ ያለ መጠን አከበራቸው። ብዙዎች ማመን እስኪያቅታቸው ድረስ፣ ያላመኑ እስኪቃወሙ ድረስ እግዚአብሔር አከበራቸው። መታሰቢያቸውን ለዘላለም አደረገ። ኢሳይያስ 56 ቁጥር 5 እነዚህን ለዘላለም በቤቴና በቅጥሬ የማይጠፋ ከወንዶችና ከሴቶች ልጆች የበለጠ ስም ሰጣቸዋለሁ አለ ጌታ። በየት? በቤቴና በቅጥሬ፣ በቤቱ በቅጥሩ። ቤቷ የማን ናት? ቤተ ክርስቲያን የማን ናት? ከነ መጠሪያዋ የማን ናት? የጌታ ናት እኮ። ማን ብላ ነው የምታመልከው? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። አብ ወልድ መንፈስ ቅዱስን ነው። አራዳ ጊዮርጊስም ሂዱ፣ መርካቶ ተክለ ሃይማኖትም ሂዱ፣ ራጉኤልም ሂዱ፣ አዲሱ ሚካኤልም ሂዱ። ሌላ የሚባል አለ እንዴ? ሌላ የአምልኮት ድምፅ አለን እንዴ? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ የሱ ናት። ታዲያ በዚች ቤት በእግዚአብሔር ቤት በመቅደሱ የቅዱሳኑ ስም፣ የሰማዕታቱ ስም፣ የጻድቃን ስም ይታሰባል፣ በስማቸው ይጠራል። እንኳን ለልዑል እግዚአብሔር ቅዱሳን ምድራውያን የጦር ጀግኖች፣ ምድራውያን ለሕዝብን በስራቸው ያኮሩ ስፖርተኞች፣ ባለውለታዎች እንኳን ሳይቀሩ በስማቸው ምን ይሰራል? ሆስፒታል። ደጃዝማች ባልቻ ሆስፒታል ምን ይመስላችኋል? ታዲያ ደጃች ባልቻ በእኛ በሀገራችን ሆስፒታል ከተሰራላቸው የክርስቶስ አርበኛ ጀግና ጊዮርጊስ በስሙ ቤተክርስቲያን ቢጠራ ቢሰየም ምን ነው ስህተቱ? እግዚአብሔር ደግሞ በቤቴና በቅጥሬ የማይጠፋ የዘላለም ስም። የማርቆስ ወንጌል ምዕራፍ 14 ቁጥር 8 ላይ የሚያስደንቅ አንድ የመጽሐፍ ቅዱስ ቃል እናገኛለን። አሁን የጠቀስናት ያቺ ባለ ሽቶ ሽቶ አንገቱን ሰብራ ጌታ ላይ ያፈሰሰችው ጌታ መልካም አደረገችልን። አታድክሟት፣ አትነዝንዟት፣ አታታክቷት፣ ተዋት፣ በቃ ምን አገባ ይሁዳ ተቀብያታለሁ ስራዋን ብሎ ስራዋን የተቀበለላት ጌታ በዚያ ብቻ በዕለቱ ብቻ በማመስገን አልተዋትም። እግዚአብሔር ለቅዱሳኑ የዘላለም ስም የማይጠፋ ስም በቤቱና በቅጥሩ አድርጎላቸዋል። ምን አለ ጌታ? ይህ የመንግስት ወንጌል በሚሰበክበት በማንኛውም ስፍራ በዓለሙ ሁሉ ይህ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገርላታል። ይገርማል። ሽቶ ሰጥታ ለዘላለም ለማመታሰቢያ እንዲሆን ለእርሷ እኮ ነው ያለው። ለእርሷ አስምሩበት፣ ለእርሷ መታሰቢያ እንዲሆን ለዘላለም ይነገርላታል። ወንጌል በሚነገርበት ቦታ ሁሉ መታሰቢያ ያደረገላት ጌታ ሽቶ ያፈሰሰችው ደማቸውን ያፈሰሱለት አይበልጡ ወገኖቼ? ከሽቶ በላይ ሽቶ ተሰብሮ ነው ደማቸው የፈሰሰው። አንገታቸው ተሰብሮ፣ አንገታቸው በሰይፍ ተቆርጦ ታርዶ በአላውያን ፊት ደማቸውን ያንዠቀዠቁለት፣ ደማቸውን ያፈሰሱለት፣ ስጋቸው አጥንታቸው በድንጋይ የተፈጨለት እነዚያ ቅዱሳንማ እንዴታ፣ ሰማዕታቱማ እንዴታ ከሷ በበለጠ መታሰቢያ ይደረግላቸው። እግዚአብሔር መታሰቢያቸውን አጽንቷል። ራእይ 3 ቁጥር 5 ላይም ሌላ ቃል እናገኛለን። እንዲህ አለ ጌታ፣ የክብር ጌታ በደሴተ ፍጥሞ ለዮሐንስ፣ ለቅዱስ ዮሐንስ ወንጌላዊ ተገልጦ ለቤተ ክርስቲያን ለአብያተ ክርስቲያናት ጻፍ ባለው መልእክቱ፣ ተጽፎ ይድረሳቸው ባለው መልእክቱ ውስጥ በሰባቱ አብያተ ክርስቲያናት ሰባት የድል አይነቶች ተጠቅሰዋል። ከነዚያ የድል ቃሎች አንዱ ድል የነሳው አለ ጌታ፣ ድል የነሳው በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱ ፊት እመሰክርለታለሁ። ድል የነሳው፣ ድል የነሱ ሕያዋን ቅርንጫፎች ስሙን ከሕይወት መጽሐፍ አልደመስስም። እንዲያውም ይግረማቸው የእግዚአብሔር ልጆች፣ በአባቴና በመላእክቱ ፊት እኔ እኮ ነው ያለው፣ እኔ መሰክርለታለሁ። በሰማይ የተመሰከረላቸው ገድላቸው በእግዚአብሔር አብ ፊት፣ በእግዚአብሔር መንፈስ ቅዱስ ፊት፣ በቅዱሳን መላእክት ፊት፣ በሱራፌል በኪሩቤል ፊት፣ በሰማይ ሰራዊት ፊት ራሱ ጌታ የገድላቸው ተናጋሪ ሆኖ ራሱ ጌታ ከዙፋኑ ተነስቶ ምስክር ሲሆን
እግዚአብሔር ልጆች ታዲያ በምድራዊቷ ቤተ ክርስቲያን፣ የክርስቶስ ማህበር በሆነችው ቤተ ክርስቲያን፣ የእግዚአብሔር መንግስት በሆነችው ቤተ ክርስቲያን የቅዱሳኑን ዜና ገድላቸውን አንብበን ብንሳለም ብንማርበት የሕይወታችን መመሪያ ብናደርገው ምንድን ነው ጥፋታችን? ለምን እሱ ባለቤቱ በሰማይ በአባቴ ፊት በመላእክቱ ፊት እመሰክርለታለሁ ብሏልና። ስለዚህ
ቅዱሳን በቤተ ክርስቲያን ገድላቸው ይነበባል፣ ይተረጎማል። ቤተ ክርስቲያን አትረሳውም ስራቸውን፣ አትረሳውም ስቃያቸውን፣ አትረሳውም ገድላቸውን። ለዘላለም እያነበብን እየሰማን እያሰማን ተባርከንበት እንኖራለን። ቅዱሳን ሕያዋን ናቸው። ቅዱስ ጳውሎስ ፊልጵስዩስ 1:23 ላይ ልሄድ ከክርስቶስም ጋር ልኖር ናፍቃለሁ ነው ያለው። ልሄድ ነው ያለው። መታሰቢያቸው የተረሳ አይደለም፣ ክብራቸውም ዘለዓለማዊ ነው። ድል ለነሳው እኔ ደግሞ ከአባቴ ዘንድ እንደተቀበልሁ በአሕዛብ ላይ ስልጣንን እሰጠዋለሁ፣ የንጋትንም ኮከብ እሰጠዋለሁ። እንደ ከዋክብት እያንጸባረቁ በቤተ ክርስቲያን ይኖራሉ። ጸጋቸው ፍጹም ነው፣ የሚሳናችሁም ነገር የለም ብሏል ጌታ ማቴዎስ 17 ቁጥር 20 ላይ። የሕያው ኢየሱስ ክርስቶስ የሕያው ግንድ የመድኃኔ ዓለም የኢየሱስ ክርስቶስ ሕያዋን ቅርንጫፎች የሆኑ ቅዱሳኑን በረከታቸውን ጸጋቸውን በእኛም ላይ ያሳድርብን። እነሱ ፍሬ በማፍራት ደስ እንዳሰኙት እኛም ፍሬ መንፈስ ቅዱስ የሆነውን ፍሬ ሃይማኖት የሆነውን እምነትን፣ ሰላምን፣ ትዕግስትን፣ ፍቅርን፣ አንድነትን አፍርተን ደስ እንድናሰኘው ክብሩንም እንድንወርስ የሕይወትንም አክሊል ከእርሱ ከንጉሳችን እጅ በዚያች በመጨረሻዊቱ ዕለት ለመቀዳጀትና ለመቀበል የክብር ባለቤት እግዚአብሔር ያብቃን። ወስብሐት ለእግዚአብሔር።